ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በዚህ በያዝነው በሰሞነ ሕማማት በዛሬው ዕለት በጸሎተ ሐሙስ ከባድ ዜና ተሰምቷል። ይህንን ዜና ይዘንላችሁ ቀርበናል። ከዜናው ጋር አብራችሁ ቆዩ። የማኅበረ ቅዱሳን ስራ አመራር ሰብሳቢ የሆኑት ቀሲስ ዶክተር ሙሉጌታ ስዩምና የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በፌዴራል ፖሊስ ተይዘው ታስረዋል። በዚህ በያዝነው በጸሎተ ሐሙስ በዛሬው ቀን ይህ እስር እንደተፈጸመባቸው ለማወቅ ተችሏል። የማኅበረ ቅዱሳን ስራ አመራር ሰብሳቢ የሆኑት ቀሲስ ዶክተር ሙሉጌታ ስዩምና የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በተጨማሪ የቅዱስ ሲኖዶስ ጸሐፊ የሆኑትና በቅርቡ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ በመሆን እንዲያገለግሉ የተመደቡት ሊቀ መምህራን ብርሃኑ ተክለያሬድ በዛሬው ዕለት መታሰራቸው ተሰምቷል። የመታሰራቸው ምክንያት እስካሁን በግልጽ ባይታወቅም ከግንቦቱ የቅዱስ ሲኖዶስ ስብሰባ ጋር ሊገናኝ እንደሚችል ከወደ ማህበሩ ተሰምቷል። በቤተ ክህነቱ ለሰማያዊ ያይደለ ለምድራዊ ስራ የሚተጉ ምንደኛ የሆኑ አገልጋይ ካህናት ማህበረ ቅዱሳን ላይ እርምጃ እንዲወሰድ አቤቱታ በተደጋጋሚ ማቅረባቸው የሚታወቅ ነው። በዚህም የተነሳ ይህ እስር ድንገተኛ ያልሆነ ነገር ግን ከዚህ በፊት በተደጋጋሚ ቅሬታ በአቅራቢዎች ወይም አቤቱታ በሚያቀርቡ ምንደኛ አገልጋይ ካህናት ዘንድ እኒህ የማህበረ ቅዱሳን ስራ አመራር ሰብሳቢ የሆኑት ቀሲስ ዶክተር ሙሉጌታ ስዩም እና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በዛሬው ዕለት በሚያዝያ 24 በፌዴራል ፖሊስ ተይዘው ታስረዋል። በዚህ በተጨማሪም የቅዱስ ሲኖዶስ ጸሐፊ የሆኑትና በቅርቡ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ በመሆን እንዲያገለግሉ የተመደቡት ሊቀ መምህራን ብርሃኑ ተክለያሬድ በዛሬው ዕለት መታሰራቸው ተሰምቷል።